ወደ ዛሬው ደርሳችን ስንመጣ ትላንትና ስለ ሰላት ሸርጦች ጀምረናል። ስንት ሸርጦች አሉት ብለናል? ሰላት 9 ሸርጦች አሉት አይደለም? ከነዚህ ሸርጦች ውስጥ አንዱን ትናንትና በጣም በሰፊው ተመልክተናል። እሱ ምንድነው?
ወቅት መግባት፣ ጊዜ መግባት።
የሰላት ጊዜ መግባት ድኹሉል ወቅት። ይሄ አንዱ የተመለከትነው ከሰላት ሸርጦች አንዱ ነው። ዛሬ ደግሞ ሁለተኛውን ሸርጥ እንመለከታለን። እሱም እንግዲህ የሰላት ሸርጦች 9 ናቸው ብለናል። ለማስታወስ ያክል አንደኛ ከዚሁ ላይ እኔ እንትን ልበል ቶሎ ቶሎ እንድንሄድ። አንደኛ ሙስሊም መሆን፣ አንደኛ ሙስሊም መሆን፣ ሁለተኛ አእምሮ ጤነኛ መሆን። ያው በኪታቡ ላይ በዚህ መልክ አልተቀመጠላችሁም፣ ነገር ግን ማስታወሻ መያዝ የፈለገ መያዝ ይችላል። አንደኛ ሙስሊም መሆን። ማስታወሻ ያልያዛችሁ ትናንትና ዛሬ ያዙ። 9 ጎበዞች፣ ወላሂ ጎበዞች፣ ፌስቡኮች ማሻአላህ፣ ዩቲዩቦቹም እንደናንተ ጎበዝ እንደሚሆኑ አልጠራጠርም ኢንሻአላህ። እሺ ትናንትናም የሆነ ጥያቄ ተጠይቋል፣ ዛሬ መመለስ አለበት ኢንሻአላህ። አንደኛ ሙስሊም መሆን ነው። ሁለተኛ የአእምሮ ጤነኛነት ወይ ደግሞ አእምሮ ጤነኛ መሆን፣ አእምሮ ጤነኛ መሆን ከሰላት ሸርጦች ሁለተኛው አእምሮ ጤነኛ መሆን። ሶስተኛው ነገሮችን የለየ መሆን፣ ሶስተኛ ነገሮችን የለየ መሆን አተምይዝ የምንለው ያልጻፋችሁ ጻፉ። አራተኛ ረፍዑል ሐደስ የገላ ንጽህና መኖር ከጀናባም ይሁን ወይ ደግሞ የተሟላ ውዱ ትንሹ ሐደስም ይሁን ትልቁ ሐደስ መኖር መገኘት፣ ከትልቁም ይሁን ከትንሹ ሐደስ ነፃ መሆን ማለትም የገላ ንጽህና መኖር ማለት ነው። አምስተኛ ከነጃሳ ነፃ መሆን ኢዛለቱ ነጃሳ፣ አምስተኛ ከነጃሳ ነፃ መሆን። ስድስተኛ አውራን መሸፈን፣ ስድስተኛ አውራን መሸፈን። አውራ ማለት ምን ማለት ነው? ሀፍረተ ገላን መሸፈን ማለት ነው። አውራ ማለት ሀፍረተ ገላ ነው። አውራ የአረብኛ ቃል ነው። አምስት ሰባት ስድስተኛ ነው ይሄ አይደለም። ሰባተኛ የሰላት ወቅት መግባት፣ ያ የምንሰግደው ሰላት ጊዜው የገባ መሆን አለበት። ጊዜው ካልገባ ብንሰግድ ትክክል ይሆናል? ትክክል አይሆንም። እሺ ስድስተኛ ይሄ ነው አይደለም። ሰባተኛ ይሄ ነው። ስምንተኛ ወደ ቂብላ አቅጣጫ መዞር፣ ወደ ቂብላ መዞር استقبال القبلة፣ ወደ ቂብላ መዞር፣ ወደ ቂብላ አቅጣጫ መዞር። ዘጠነኛ እና የመጨረሻው ምንድነው? ንያ ማድረግ። ንያ ከሌለው አንድ ሰው ሰላቱ ትክክል አይሆንም፣ ማንኛውም ኢባዳ ትክክል አይሆንም። እና እነዚህ ዘጠኙ የሰላት ሸርጦች ናቸው። እነዚህ ዘጠኙ የሰላት ሸርጦች ናቸው። እሺ አሁን ዛሬ ትናንትና አንድ የሰላት ሸርጥ ወስደናል። እሱ በዝርዝር የተመለከትነው እሱም የሰላት ወቅት መግባት የሚለውን ተመልክተናል። እናም ኢንሻአላህ እሱም በዝርዝር ነው፣ በጣም ዘርዝረን ሙሉ የሆነ ደርሰን የሰጠነው ትናንትና። ዛሬ ደግሞ ኢንሻአላህ ሁለተኛው ሸርጥ እና ጊዜ በቃውን ያህል እንሄዳለን ማለት ነው። ሁለተኛው ሸርጥ ሀፍረተ ገላን መሸፈን ይላል። ሀፍረተ ገላ ወይ ደግሞ አውራን መሸፈን። እሺ እንቀጥላለን። ገጽ 75 ላይ መጽሐፍ ያላችሁ፣ አለይኩም ሰላም ወራህመቱላህ፣ መጽሐፍ ያላችሁ ሽምበር። ሁለተኛው ሸርጥ ሀፍረተ ገላ ወይ ደግሞ አውራን መሸፈን ገጽ 75 ላይ ከአልሙኽተሰር ፊል ኢባዳት ኪታቡን ያላችሁ በፌስቡክ በዩቲዩብ የምትከታተሉ ከኪታብ ተከታተሉ ከኪታብ። እሺ አውረት ማለት መሸፈኑ ግዴታ የሚሆን መግለጹ የሚያስጠላና የሚያሳፍር አካል ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣ የአደም ልጆች ሆይ ሀፍረተ ገላችሁን የሚሸፍኑትን ጌጦቻችሁን በመስገጃው ሁሉ ዘንድ ያዙ ይላል በሱረቱል አዕራፍ ውስጥ። ያ በኒ አደም ኹዙ ዚነተኩም ዐንደ ኩል መስጂድን ይላል አላህ Subhanahu Wa Ta'ala። እሺ በሁሉም ሰላት ጊዜ ሸፍኑ ማለት ነው። በአኢሻ ረዲየላሁ ዐንሁ በተነገረ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለአቅመ ሔዋን የደረሰች ሴት አካሏን የሚሸፍን ነገር ካልለበሰች አላህ ሰላቷን አይቀበልም ብለዋል።
አቡ ዳውድና ትርሚዚ አትርሚዚ ሐዲሱን ሐሰን ነው ብለውታል። አላህ ስብሓነሁ ወተዓላ ስለ ካፊሮች ሲናገር ሀፍረተ ገላን መግለጥ መጥፎ ስራ መሆኑን በሚከተለው አንቀጽ ይገልጻል። መጥፎንም ስራ በሰሩ ጊዜ በእርሷ ላይ አባቶቻችንን አገኘን፣ አላህም በእርሷ አዞናል ይላሉ። አላህ በመጥፎ ነገር አያዝም፣ በአላህ ላይ የማታውቁትን ትናገራችሁ በላቸው ይላል ሱረቱል አዕራፍ 28 ላይ። ራቁታቸውንም ከዕባ ይዞሩ ነበር፣ ይህንንም ከዲን ይቆጥሩት ነበር ይላል። አሁን ሙሽሪኮች በድሮ ዘመን እየተሳሉ ወይ ደግሞ በተለያዩ ሁኔታዎች እርቃናቸውን በካዕባ ዙሪያ ይዞሩ ነበረ። ይሄን ደግሞ ከዲን ይቆጥሩታል፣ ልክ እንደ ኢባዳ አድርገው ይመለከቱት ነበር። አላህ ስብሓነሁ ወተዓላ ደግሞ ከለከለ ማለት ነው፣ ሙእሚኖች ያንን እንዳያደርጉት። እናም ነቢ ስ ሰለም ጥሪ አደረጉ ማለት ነው። እሺ፣ የሚሸፍን ነገር ማሟላት ያሉበት ነገሮች ማለትም አውራን የሚሸፍን አውራችንን እንሸፍንበታለን የምንለው ነገር ማሟላት ያለበት ነገሮች አሉ። እነሱም ምንድን ናቸው? እንመልከት። ትናንትና እንዳልነው የወንድና የሴቶች አውራ ይለያያል። በተለይ ደግሞ የሴቶች አውራ በሰላት ውስጥ ልዩ ነው። ይህንን እንመለከታለን ኢንሻአላህ። በሰላት ውስጥ ሀፍረተ ገላን የሚሸፍን ነገር መልበሱ የተፈቀደ ንጹህ፣ አንደኛ የተፈቀደ ነገር መሆን ማለት ነው። ንጹህ ወይ ደግሞ ጣሂር መሆን ያ ነገር እና የሰውነትን መልክ የማያሳይ መሆን አለበት። ማለትም ስስ መሆን የለበትም። ስስ መሆን የለበትም ማለት። እንግዲህ እስቲ የወንዱና የሴቱን ለይተን እንመልከት። 76 ላይ የወንድ ሀፍረተ ገላ ወይ ደግሞ አውራ። የወንድ አውረት ሙመይዝን ይሁን ባሊግ፣ ይህ ማለት ባሊግ ማለት ሙመይዝ ማለት ለአቅመ አዳም ባይደርስም ጥሩና መጥፎን የለየ ማለት ሲሆን ባሊግ ማለት ለአቅመ አዳም የደረሰ ማለት ነው። ባሊግ ማለት ለአቅመ አዳም የደረሰ ማለት ነው። እሺ፣ ከእምብርት ለወንድ ከእምብርት እስከ ጉልበት ድረስ ነው። ከዓሊ ረዲየላሁ ዐንሁ የተዘገበው ሐዲስም ይህንኑ ያመላክታል። ታፋህን አትግለጥ፣ በህይወት ያለን ሰውም ሆነ የሞተን ሰው ታፋ አትመልከት። አቡ ዳውድና ኢብኑ ማጃ የዘገቡት ሲሆን ምን ይላሉ? አምር ብን ሹዐይብ ከአባቱ ከአያቱ በመርፉዕነት በዘገበው ሐዲስ ውስጥም ነቢዩ ሰለላሁ ዐለይሂ ወሰለም ከእምብርትና ጉልበት መካከል ያለው አካል አውረት ነው ብለዋል። አዳረ ቁጥኒ ሰነዱ ሐሰን ነው ብለውታል። ለአቅመ ሔዋን የደረሰች ሴት መላ አካላቷ አውረት ነው። አሁን የወንዱን አወቅ ነው። ከየት እስከ የት ነው? ከራስ እስከ ጉልበት አይደለም? ከየት እስከ የት? የግዴታ መሸፈን ያለበት ነው። ይሄ በምንም አይነት ተአምር ግልጽ ሊሆን አይችልም። ሰላት ውስጥም ይሁን ከሰላት ውጭም ይሁን። አሁን ይሄ ያለው ችግር በዚህ ዘመን አንዱ ይሄ ነው። አንዳንድ ወንድሞቻችን ሱሪ ለብሶ ሲሰግድ ለምሳሌ የለበሰው ሸሚዝ አጭር ሊሆን ይችላል፣ ወይ ደግሞ ቲሸርት አጭር ሊሆን ይችላል። እሱ ጎንበስ በሚልበት ጊዜ ለሱጁድ ወይ ደግሞ ለሩኩዕ ሸሚዙ ወይ ደግሞ ቲሸርቱ እንዴት ይሆናል? ከፍ ይላል። በዚህን ጊዜ ምኑ ግልጽ ይሆናል? ከኋላ የተወሰነው የአካል ክፍል ከጀርባው ይሁን ከሱም ዝቅ ብሎ፣ አሁን አላህ በፈተነን በእነዚህ ሱሪዎች አጫጭር ሱሪዎች አሉ። እሱን ሲል በጣም መጥፎ ቦታው ድረስ ይታያል ነው አይደለም? እና ይሄ ተገቢ አይደለም። ሰላትን ከማበላሸቱም በላይ የሌላውንም ሰላት የማበላሸት ያህል ይደርሳል። ይፈትናል። ሰው ይሄንን ያያል። አይፈቀድም በሸሪዓው ማየቱ እና ችግር ውስጥ አስገባ ማለት ነው ሌላውንም ሰው። ስለዚህ በጣም የተከለከለ ነው። እሺ፣ የወንድ አቅመ ይቅርታ፣ የወንድ አውራ ይሄ ነው። የሴቷስ? ለአቅመ ሔዋን የደረሰች ሴት መላ አካላቷ አውረት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሴት አውራ ነች ብለዋልና አትርሚዚ ሰሒህ ነው ብሎታል። በአይሻ ረዲየላሁ አንሃ በተነገረ ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም ለአቅመ ሔዋን የደረሰች ሴት አካሏን የሚሸፍን ነገር ካልለበሰች አላህ ሰላቷን አይቀበልም ብለዋል። ተመልከቱ፣ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ለአቅመ ሔዋን የደረሰች ሴት አካሏን የሚሸፍን ነገር ካልለበሰች አላህ ሰላቷን አይቀበልም ብለዋል። አትርሚዚ እንዲህ ይላል። ምን ይላል ትርሚዚ? በእውቀት ባለቤቶች ዘንድ በዚሁ ነገር የሚሰራው ሴት ለአቅመ ሔዋን ከደረሰች በኋላ ከአውረቷ የተወሰነ ነገር እንኳን ተገልጦ ከሰገደች ሰላቷ ትክክል አይሆንም። አንዲት ሴት አሁን ለምሳሌ ብዙ ጊዜ የምናየው በአንዳንድ ሂጃብን በስርዓቱ በማይለብሱ እህቶቻችን ወይ ደግሞ ኒቃብ በማይለብሱ እህቶች ዘንድ ለምሳሌ አንዳንድ ሴቶች ሂጃብ ከላይ ትለብሳለች፣ ጸጉሯን ትሸፍናለች፣ የፊቷ የተወሰነው ክፍል ይታያል። ለምሳሌ ሀገር ቤት ፊቷ እና አንዳንድ ሂጃብ በማይለብስባቸው ሀገሮች፣ ኒቃብ በማይለብስባቸው ሀገሮች ማለት ነው። ፊቷ ግልጽ ነው በዚህ በኩል okay። ከዛ የምትለብሰው ከታች ምንድነው? ቲሸርት ወይ ደግሞ ሸሚዝ ወይ ደግሞ መሳይ ነገር ከዚህ ጋር ከታች ደግሞ የምትለብሰው ለምሳሌ ጉርድ ቀሚስ ነው እንበል። በዚህን ጊዜ ምን ይሆናል? እሷ በምትሰግድበት ጊዜ ቲሸርቱ በተለይ ጎንበስ ይቅርታ፣ ወይ ደግሞ ሸሚዙ ሱጁድ ስታደርግ ወይ ደግሞ ሩኩ ስታደርግ ወይ ደግሞ እንደዚህ ስትይዝ ምን ይሆናል? አሁን የኔ ምኑ የምኔ እየታየ ነው፣ እጄ እየታየ ነው። ሰላቷ ባጢል እየሆነ ነው ማለት ነው። ልክ የወንዱ ጀርባው መታየቱ ክልክል እንደሆነ ሁሉ የሴቷም ከመዳፏ ውጪ ምንም ሊታይ አይገባም። ፊቷና መዳፏ ብቻ ነው። ነገር ግን አጅነቢ ካለ በምትሰግድበት ቦታ አጅነቢ ካለ ኢንሻአላህ ዝርዝሩ እናያለን። አጅነቢ ካለ ምንም ነገር አይታይም፣ ትሸፈናለች። ምክንያቱም ሴት አውራ ናት ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ሐዲሱ ደግሞ ሰሒህ ነው። በሰላት ውስጥ ግን ይሄ ያህል ይፈቀድላታል። እንደገና ሌላው ችግር ምንድነው? ቀሚስ በሚለብሱ እህቶች ጎንበስ ብላ ስጁድ በምታደርግበት ጊዜ እግሮቿ ምን ይሆናሉ? ከኋላ ግልጽ ይሆናሉ። ይሄ ችግር ነው። አሁን ብዙ ብዙ ጊዜ አንዳንድ እህቶችን የሚያስታውሱ እህቶች አሉ፣ ጀዛሁሙላህ ኸይር፣ በየመስጊዱና በየቦታው አንዳንዶቿ እንደውም እንደዚህ አርጋ ነው የምትሰግደው። ይሄን ያህል ግልጽ አርጋ ሰብሰብ አርጋ ማለት ምሳሌ ውዱ አርጋን የመጣችው እንበል፣ ከዛ ትንሽ ብቻ መልሰው በዚህ አይነት ሁኔታ ትሰግዳለች። ይሄን ያህል ግልጽ ሆኖ ማለት ነው። እንኳን ይሄን ያህል ይቅርና ትንሽ ይሄን ያህል እንኳን ቢሆን ትክክል አይደለም። መሸፈን አለበት፣ መሸፈን አለበት። የእጅ መዳፏ ብቻ ነው መቅረት ያለበት። ነገር ግን ዝቅ ካለ ሌላው አካል መታየት የሌለበት አካል ግልጽ እየሆነ ነው ማለት ነው። እናም እስቲ እንመልከት ኪታባችንን። እነዚህ ሐዲሶች የሚከተሉት አንቀጾች ይህንኑ ያጠናክራሉ። እነዚህ ሐዲሶችና የሚከተሉት ሐዲሶች ይህንኑ ያጠናክራሉ። ጌጣቸውንም ከእርሷ ግልጽ ከሆነው በስተቀር አይግለጡ፣ ጉፍታዎቻቸውንም በአንገት ጌታዎቻቸው ላይ ያጣፉ፣ የውስጥ ጌጣቸውንም ለባሎቻቸው ወይንም ለአባቶቻቸው ወይንም እያለ እስከ መጨረሻው አያ ድረስ ካልሆነ በስተቀር አይግለጹ ይላል ሱረቱ ኑር አያ ረግም 31 አያ 31ኛው አያ ላይ። ሌላ ቦታ ላይ ምን ይላል አላህ Subhanahu Wa Ta'ala? አንተ ነቢይ ሆይ ለሚስቶችህ ለሴቶች ልጆችህም ለምእመናን ሚስቶችም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው ይላል ሱረቱል አሕዛብ ውስጥ አላህ Subhanahu Wa Ta'ala። አሁንም ሌላ አያት ዕቃንም ለመዋስ በጠየቃችኋቸው ጊዜ ከመጋረጃ ኋላ ሆናችሁ ጠይቋቸው፣ ይሃችሁ ለልቦቻቸውም የበለጠ ንጽህና ነው ይላል በሱረቱል አሕዛብ 53 ላይ። እነዚህ አንቀጾችና ከቁርአንም ሆነ ከሱና ይህንን የሚያመላክቱ ብዙ የታወቁ ናቸው። ማለትም ሴት ባዕድ አጅነቢ ወንድ ፊት ሁሉንም አካሏን አውራ መሆኑን ያመለክታል ይላል። ሴት ልጅ ሙሉ አካሏ በአጅነቢ ዘንድ አጅነቢ ባለበት ቦታ ላይ አውራ ነች መሆኑን ያመለክታል። እሺ፣ በሰላት ውስጥም ሆነ ከሰላት ውጪ ባዕድ ወንዶች ባሉበት አካሏን መግለጽ አይፈቀድም። ባዕድ ወንዶች በሌሉበት ቦታ ከሰገደች ግን በሰላት ውስጥ ፊቷና እጆቿና እግሮቿ ተረከዞቿ፣ አሁን ይህ ኺላፍ ያለው አመጣጥ ነው። መንሃጁ የኪታቡ መንሃጅ ነው የምንይዘው ብለናል። እሱም ደግሞ ይዘረዝረዋል። ኢንሻአላህ እመጣበታለሁ። መግለጽ ትችላለች ይልና ወደ ታች ውረዱ። መጨረሻ ላይ በትናንሽ የተጻፈው ምን ይላል? በሰላት ውስጥ ሴት ከፊቷና ከእጆቿ ውጭ ያለው አካሏ ሙሉ በሙሉ መሸፈን አለበት። አሁን ይሄ ትክክለኛ ወይ ደግሞ ይቅርታ ራጂሑ አባባል ነው። ሚዛን ደፊው አባባል ይሄ ነው ማለት ነው። ይህ ከሞላ ጎደል የዑለሞች የሁሉም ዑለሞች አቋም ነው። ማለትም ግልጽ መሆን ያለበት ምንና ምንድን ነው? እጅና እጅ ሲባል የእጅ መዳፍ፣ እጅ ካልን ሁሉንም ሊወስድ ነው። ነገር ግን የእጅ መዳፍና ፊቷ ብቻ ነው ይልና እግሮቿ መግለጥ አትችልም ይላል።
ከሐነፊዮች ከተዘገቡት ሁለት አተያዮች አቋሞች በአንዱ አተያይ እግር መግለጽ እንደሚቻል ከተዘገበው ውጪ በሌሎች ዑለሞች አቋም ሴት በሰላት ውስጥ እግሮቿን መግለጽ አትችልም። ኢጅማዕ ነው ማለት ነው በዑለማዎች መካከል። ሐነፊዮችም ቢሆኑ በዚሁ ላይ ይቻላል አይቻልም በሚለው የተለያየ አቋም መያዛቸው ያሳያል። ምክንያቱም ሐነፊያ ኢማም አቡ ሐኒፋ ማለት ነው፣ የኢማም አቡ ሐኒፋ ፍቅህ ተከታዮች ራሳቸው እግር ሊገለጽ ይችላል ያሉት ውዝግብ አለ በእነሱ መካከል። ሁለት አቋም ነው ያላቸው። ይቻላል የሚሉ አሉ፣ አይቻልም የሚል አቋም አለ። ሌሎቹ ግን ኢማም ሌሎቹ ኢጅማዕ በሆነ መልኩ በአጠቃላይ ነው ያለው፣ የሁሉም ዑለማዎች አቋም ነው ያለው። ምንድነው? እግርን መግለጽ አይሆንም። ለዚህ ነው የኡሙ ሰለማ ረዲየላሁ ዐንሃ ሐዲስ ነቢይን ሰለላሁ ዐለይሂ ወሰለም ጠየቁ። ኡሙ ሰለማ ማለት የነቢይ ሰለላሁ ዐለይሂ ወሰለም ባልተቤት ናቸው። ልዩ የሆነ ቂሳ ያላቸው ሴት ናቸው። አቡ ሰለማ ጋር ያላቸው ህይወት ልዩ ነበር። አቡ ሰለማ በሞተ ጊዜ ያሉትን ዱዓ አላህ Subhanahu Wa Ta'ala ኢስቲጃባ አድርጎላቸው ነቢ አገቧቸው። እናም እኚህ እናታችን እመት ኡሙ ሰለማ ነቢይን ሰለላሁ ዐለይሂ ወሰለም ጠየቁ። ረሱልን ሰለላሁ ዐለይሂ ወሰለም በጠየቁ ጊዜ ያ ረሱላላህ ሴት ምን ያህል ነው ከእግሯ በታች ልብሷን ለቀቅ የምታደርገው ባሉ ጊዜ ሽብር አሏት፣ ስንዝር ያክል አሏት። ልብ በል፣ ከእግር በታች ከቁርጭምጭሚቷ በታች ወርዶ ማለት ነው። ኢዘን ቱክሸፉ አቅዳሙሁም አለች። እንዴ አለች ኡሙ ሰለማ፣ ያ ረሱላላህ እንደዛ የሚሆን ከሆነ እግሯ ይገለጻል አለች። ተመልከቱ እመት እናቶቻችን ምን ያህል ለእህቶቻችን፣ ለእናቶቻችን፣ ለልጆቻችን እንደሚያዝኑና ዲናቸውን ለመጠበቅ እንደሚጥሩ ባሉ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ዩርኺነ ዚራዓን፣ ከዛ አንድ ምንድነው ክንድ ያክል ይልቀቁታል። በጣም መርዘም አለበት ማለት ነው። ለምን እንዳይገለጽ እግሮቿ በተለይ በሚሄዱበት ጊዜ ተመልከት። አጭር ከሆነ እግሯ ይታያል አይታይም? ታፋዋ ድረስ ይታያል። ይሄ ደግሞ አውራ ነው፣ ወንድ ሊያየው አይገባም፣ አጅነቢ የሆነ ወንድ። ስለዚህ ይሄም ሐዲስ ይሄንን አባባል የበለጠ ያጠናክረዋል ማለት ነው። ስለዚህ እህቶቼ ወንድሞቼ፣ እኛ እህቶቻችን በሂጃባችሁ ላይ መጠንከር አለባችሁ፣ ሂጃቦቻችሁ መከተል አለባችሁ። አላህ Subhanahu ጠብዓን ይሄ ፊትን መግለጽ የሚለው ብዙ ኪላፍ አለው በዑለማዎች መካከል። ነገር ግን እነዚህ ሐዲሶችና የተለያዩ የቁርአን አያቶችና ሌሎችም የዑለማዎች አቋሞች የሚያሳዩት ፊት መሸፈን ያለበት መሆኑን ነው። እሺ፣ በሰላት ውስጥ ደግሞ አሁን በገለጽነው መልኩ ፊትና አጅነቢ በሌለበት ፊትና የእጅ መዳፍ ብቻ፣ ፊትና የእጅ መዳፍ ከዚህ ውጪ ያለው ማለት ነው። እጅ መዳፍ ይሄ ማለት ከዚህ በላይ ያለው ከዚህ በታች መውረድ አይችልም። ከዚህ በታች መውረድ አይችልም። በዚህ አይነት ቢሆን ትክክል አይሆንም። የግዴታ ይሄን ያህል ቢያንስ ወንድ በሌለበት ይሄን ያህል መሸፈን አለበት። ፊቷም ደግሞ የፊቷን ያክል ጸጉሯ ግልጽ ሳይሆን ማለት ነው። እሺ፣ ምን ይላል ኪታባችን? አስማ ባስተላለፈችው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሴት በልብሷ ወይ ደግሞ በተውብ እንድትሰግድ ፈቅደዋልና ጥሩና መጥፎ የለየች ነገር ግን ለአቅመ ሔዋን ያልደረሰች ሴት ሙመይዛ ራሷ፣ ፊቷ፣ የእጅ መዳፎቿ፣ እግሮቿ ሲቀሩ ሁሉም አካሏ አውራ ሀፍረተ ገላ ነው። ሙመይዛ የሆነች ነገሮችን የለየች 7 ዓመት ሴት ማለት ነው። ምኗ ነው መገለጽ የሚፈቀደው? ራሷ፣ ፊቷና የእጅ መዳፎቿ እና እግሮቿ ሲቀሩ ሁሉም አካሏ አውረት ሀፍረተ ገላ ነው። አላህ Subhanahu Wa Ta'ala በሰላት ውስጥ አውረትን ከመሸፈን በበለጠ ነገርም አዟል። እሱም ጌጥን መያዝ ነው። አላህ Subhanahu Wa Ta'ala የአዳም ልጆች ሆይ ሀፍረተ ገላችሁን የሚሸፍኑትን ጌጦቻችሁን በመስገጃው ሁሉ ዘንድ ያዙ። አልአዕራፍ። አውረትን መሸፈን ብቻ ሳይሆን ጌጥንም በመያዝ አዟል። ይኸውም ሙስሊም ሰላት ውስጥ የልቅና ባለቤት በሆነው አላህ ፊት ለመቆም ካሉት ልብሶቹ የተሻለውንና ያማረውን መልበስ እንዳለበት ያሳያል። በዚህ ቦታ ላይ ሰጋጁ በውስጣዊም ሆነ በውጫዊ ሁኔታው በተሟላ አኳኋን ላይ መሆን ያስፈልገዋል። በአካባቢው ልማድና ባህል ራስን መሸፈን እንደ ውበት የሚታይ ከሆነ ራሱንም መሸፈን ይኖርበታል ይላል። አሁን እዚህ ጋር ምንድን ነው የሚያስጠነቅቀን ይሄ ሐዲስ? በተለይ ለወንዶች ምን ይላል አላህ ስብሓነሁ ወተዓላ? ያ በኒ አደም ኹዙ ዚነተኩም ዐንደ ኩል መስጅድን፣ ምርጥ ከሆነው ልብሶቻችሁ ልበሱ ነው ያለው። አዎ ምናልባት ስራ ቦታ ስንሆን ችግር ነው፣ ሄጄ መቀየር አልችልም። በዛው ባለሁበት የስራ ልብስ ሰግዳለሁ። ነገር ግን እቤቴ ስሆን እቤቴ በምሆንበት ጊዜ በተቻለ መጠን ሰላት የማያልፈኝ ከሆነ ቶሎ ብዬ ቀይሬ የስራዬን ልብስ ቀይሬ ጥሩ የምለውን ልብስ ለብሼ ነው መስጂድ ላይ መገኘት ያለብኝ። የሰውን ባህል መከተል የለብኝም። አንዳንድ ሰዎች የአንዳንድ ማህበረሰቦችን ባህል ብታይ ያሳዝናል። ጁምዓ ሰላት ራሱ የሚመጣው በቤት ልብስ ነው፣ ቤት ውስጥ በሚለብሰው ልብስ። አስተግፊሩላህ። ጁምዓ ቀን ነው። ጁምዓ ልዩ ቀን ነው። የኢድ ቀን ነው። የምናምርበት ቀን ነው። ገላችንን ታጥበን ሽቶ ተቀብተን አማምረን ካለን ልብስ ልዩና ምርጥ የምንለውን ለብሰን የምንመጣበት ቀን ነው ጁምዓ ቀን። ሌሎችም ሰላቶች የሱን ደረጃ ባያክሉ ገላን በመጣጠብ ሽቶን በመቀባትና በመሳሰለው ካለን ጥሩ ልብስ መልበስ አለብን ማለት ነው። ይሄ እንግዲህ መታወቅ ያለበት ነው። በተለይ መስጂድ ላይ የምንሰግድ ሰዎች ይሄ ደግሞ የበለጠ ስለ ሰላታችን ኹሹዕና እርጋታ እንዲኖረን ይጠቅመናል ብኢዝኒላሂ ዐዘ ወጀል። ይሄ እንግዲህ ሁለተኛው ሸርጥ ነው። ሁለተኛው ሸርጥ አውራትን መሸፈን ነው። የሴትና የወንድ አውራ እንዴት እንደሆነ በአጭሩ ተመልክተናል። እሺ ሶስተኛው ሸርጥ ከነጃሳ መራቅ ወይ ደግሞ ከነጃሳ ነፃ መሆን። ሰጋጁ ሰውነቱን ልብሱንና መስገጃ ቦታውን ከነጃሳ ማጠራት ይኖርበታል። እነዚህ ሶስት ነገሮች ሰላት ውስጥ ከነጃሳ የጠሩ መሆን አለባቸው። አንደኛ ሰውነት፣ ሁለተኛ ልብስ፣ ሶስተኛ ምን የመስገጃ ቦታ ከነጃሳ የጠራ መሆን አለበት። እሺ ነጃሳ ሰላትን የሚከለክል የተወሰነ ቆሻሻ ነገር ነው። እንደ በክት፣ ፈሳሽ ደም፣ ሽንት፣ ሰገራ ያሉት ናቸው ማለት ነው። አላህ Subhanahu Wa Ta'ala ምን ይላል? ልብስህንም አጥራ ይላል ለነቢያችን ሰለላሁ ዐለይሂ ወሰለም። ያ አዩሀል ሙደሲር ቁም ፈአንዚር ወሲያበከ ፈጠሂር ይላል አላህ Subhanahu Wa Ta'ala። ኢብኑ ሲሪን በውሃ እጥበት እጠበው ማለት ነው ብሏል። ኢብኑ አባስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በቀብር ውስጥ ሲቀጡ ስለነበሩ ሁለት ሰዎች ሲገልጹ ከሁለቱ አንዳቸው ከሽንት አይጥራራም ነበር ብለዋል። ሙተፈቁን ዐለይህ። ነብዩ ሰለላሁ ዐለይሂ ወሰለም የወር አበባ ደም ልብሷን ከነካ አጥባው እንድትሰግድበት አስማእን አዘዋታል። ሙተፈቁን ዐለይህ። ጫማንም አጽድተው እንዲሰግዱበት አዘዋል። በመስጂድ ውስጥ በተሸና ሽንት ላይም ውሃ እንዲደፋ አዘዋል። ሌሎችም የእስትንጃ እና የእስትጅማር ማስረጃዎችና ሌሎች ማስረጃዎች ይህንን ያመላክታሉ ማለት ነው። ስለዚህ አንድ ሰው ንጹህ በሆነ ሁኔታ ነው መስገድ ያለበት፣ ጠሃራ በሆነ ሁኔታ ማለት ነው። እሺ ከሰላት ውስጥ አው እንግዲህ እዚህ ጋር ከምንወስደው አንድ ትምህርት ውስጥ የአህለ ሱና ወልጀማዓ አቂዳ የቀብር ውስጥ ቅጣት እንዳለ ነው። ቀብር ውስጥ ቅጣት አለ። ገና የውመል ቂያማ ሳይደርስ አንድ ሰው በቀብር ውስጥ ሊቀጣ እንደሚችል የተለያዩ ሐዲሶች አሉ። የተለያዩ ሐዲሶች አሉ። ከነዚህ መካከል ይሄ ሐዲስ ነው። ነብዩ ሰለላሁ ዐለይሂ ወሰለም ዩዐዘባን በሁለት ቀብሮች አጠገብ አለፉና እነዚህ ቀብሮች አዛብ ውስጥ ናቸው እየተቀጡ ነው አሉ ነብያችን ሰለላሁ ዐለይሂ ወሰለም። ወማ ዩዐዘባን ሊከቢር ለትልቅ ነገር አይደለም፣ አይ በል እነው ከቢር ለትልቅ ነው ነገር አሉ። አንዳቸው አሉ ከነዚህ ከሁለቱ አንዳቸው ከሽንቱ አይጥራራም ነበረ። ሹፉ እኛ እንደ ተራ ነገር ልናየው ይችላል። በተለይ ቆሞ የሚሸና ሰው ቆሞ ከሸና ምን ይሆንበታል? ይፈናጠራል። ፍንጣሪ ልብሱን መንካቱ አይቀርም በለስላሳ ነገር ላይ እስካልሸና ድረስ። ለዚህ ነው ቁጭ ብለን መሽናቱ አስፈላጊ የሆነው። እናም ሽንት ከሽንት በጣም እስቲብራ መጠንቀቅ ያስፈልጋል። ንጹህ መሆን አለብን እንዳይፈናጠርብን እና የቀብር አዛብ ምክንያት ነውና። ምን ይላል ኪታባችን? አሁንም በመቀጠል ከሰላት በኋላ ነጃሳ በራሱ ላይ ካየና መች እንደነካው ካላወቀም ሰላቱ ትክክል ነው። እንደዚያውም ከሰላት በፊት ነጃሳው እንደነበረበት ያውቅ ከነበረና ማስወገጃ ረስቶ ከሰገደበት ማስወገድ ረስቶ ከሰገደበት ይበልጥ ሚዛን በሚደፋው ራጂሕ አተያይ ሰላቱ ትክክል ነው። በመስጂድ ላይ እያለ ነጃሳ እንዳለበት ካወቀና በመስገድ ላይ እያለ ነጃሳ እንዳለበት ካወቀና ያለ ብዙ እንቅስቃሴ ሊያስወግደው ከቻለ ጫማን ወይንም ጥምጣምን እንደማውለቅ የመሰለ ያስወግደውና ሰላቱን ይቀጥላል። ሰላት ውስጥ ማስወገድ ካልቻለ ሰላቱ ይበላሻል ይላል። ይሄ ምንድነው ባጭሩ? አንድ ሰው ምን ይላል? አንድ ሰው ለምሳሌ ሰላት ውስጥ እንደገባ የመጀመሪያው ምሳሌ አንድ ሰው ሰገደና ሰግዶ ሲያበቃ ልብሱ ላይ ነጃሳ አገኘ። ይሄ ነጃሳ መች እንደነካው አያውቅም። ሰላቱን ደግሞ ሰግዶ ጨርሷል። ሰላቱ ትክክል ነው ይላል። ምክንያቱም ስለ ነጃሳው የሚያውቀው ነገር አልነበረም። ሁለተኛው ነጃሳ እንደነካው ያውቃል፣ ነገር ግን ማስወገዱን ረሳው። ከዛ በኋላ ወደ ሰላት ገባ። ሰላት ውስጥ እያለ አየው፣ ነጃሳውን አስታወሰ። በዚህን ጊዜ ነጃሳውን ማስወገድ የሚችል ከሆነ ያስወግደዋል። ለምሳሌ ጃኬት ላይ የነካው ነገር ሊሆን ይችላል። ከታች ቲሸርት ወይ ደግሞ ሸሚዝ ይኖረዋል። በዚህን ጊዜ አውልቆ ይጥለዋል። ያን ምንም ብዙ እንቅስቃሴ ሳያደርግ ማለት ነው። ወይ ኮፍያ ሊሆን ይችላል፣ ወይ ጥምጣም ሊሆን ይችላል፣ ወይ ደግሞ ከዚህ ጋር የተመሳሰለ ነገር ሊሆን ይችላል። አውልቆ ይጥለዋል። ካልሲ ሊሆን ይችላል። Okay። ነገር ግን ቢያወልቀው አውራው የሚገለጽ ቢሆን ሰላቱን ትቶ ይወጣል ማለት ነው። ወይ ደግሞ ብዙ እንቅስቃሴ ካላደረገ ያንን ነገር ማውለቅ የማይችል ከሆነ ሰላቱን ያበላሸዋል። ይተወውና ሄዶ አውልቆ ያንን ነጃሳ ያለውን ነገር አስወግዶ ተመልሶ ምን ያደርጋል? ሰላቱን እንደገና ይጀምራል ማለት ነው። ሌላው ሰግዶ ነጃሳ እንደነካው ያውቃል። ነገር ግን ረሳና ሰገደበት። ሰላቱንም ጨረሰ። ከጨረሰ በኋላ ነው ያስታወሰው። አሁን እዚህ ጋር ኺላፍ አለ በዑለማዎች መካከል። አንዳንድ ዑለማዎች ይደግማል ይላሉ ሰላቱ፣ ምክንያቱም ነጃሳ እንዳለው ያውቃል። አንዳንድ ዑለማዎች ደግሞ ስለረሳው አላህ Subhanahu Wa Ta'ala የረሳነውን ነገር ደግሞ ያልፍልናል፣ ሰላቱ ትክክል ነው ይላሉ። ይሄ ኺላፍ ያለው ጉዳይ ነው። ነገር ግን በኪታባችን ምንድነው ነው ያለው? ሰላቱ ምን ይሆናል ነው ያለው?
ተቀባይነት አለው ማለት ነው።
ትክክል ነው ነው ያለው ኪታቡ። እሺ
ኡስታዝ ለምሳሌ ጃኬቱ ላይ ከሆነ ማለት ካየው ካስታወሰ ጃኬቱ መኖሩን እና አውጥቶ መስገጃው ላይ ካረገው መስገጃው ጣራ ሊሆን ይችላል።
ምንም ችግር የለውም፣ ያስወግደዋል። ከራሱ ላይ ያርቀው እንጂ ችግር የለውም። ከራሱ ላይ ያርቀው፣ የሚሰግድበት ቦታ ላይ ብዘብጥ እሱ የሚሰግድበት ቦታ ወይ ደግሞ ሌላ ሰው የሚሰግድበት ቦታ ላይ አይሁን፣ ያርቀዋል፣ ችግር የለውም።
ሰግዶ ካበቃ ካስታወሰ ድጋሚ ቀዳ ያወጣል ወላ በዛው ነው?
አልን እኮ አሁን እሱ ይሄ ኺላፍ ያለው ነገር ነው። በዑለማዎች መካከል ኺላፍ አለ። አንዳንድ ዑለማዎች ሰላቱን መድገም አለበት ይላሉ፣ ምክንያቱም ነጃሳ እንዳለ ያውቅ ነበር። አንዳንዶቹ ደግሞ ለው ችግር የለውም ስለረሳ አላህ የረሳነውን ደግሞ ያልፍልናል በማለት ሰላቱ ትክክል ነው ይላሉ። በዚህ ኪታብ መሰረትም ሰላቱ ትክክል ነው ነው የሚለው በኪታባችን በመንሀጃችን መሰረት ማለት ነው። ኢንሻአላህ ግልጽ ነው። ሰላት የማይሰገድባቸው ቦታዎች፣ አሁን ሰላት የማይሰገድባቸው ቦታዎች አሉ። አሁን ምንድን ያልነው ነጃሳ ማስወገድ ከሶስት ነገር ነው ብለናል አይደል? አንደኛ ከምን?
መስገጃ።
ከመስገጃ፣ እሺ፣ ሌላ ከልብስ፣ ሌላ ከሰውነት። እነዚህ ሶስት ነገሮች ነጃሳ ሊኖራቸው አይገባም። ከነዚህ መካከል የምንሰግድበት ቦታ ነው። እሺ የልብሳችንን አወራን እንዴት ማስወገድ እንዳለብን። የሰውነት ከሆነ የግዴታ መታጠብ አለበት። Okay። አሁን የመስገጃ ቦታ ከሆነ በአጠቃላይ ሰፊ የሆነ ቦታ ከሆነና እንደገና ትንሽ ነገር ከሆነ እንዴት እንደሆነ እንመለከታለን። አንደኛ እሺ ሰላት የማይሰገድባቸው ቦታዎች አንደኛ መቃብር። በመቃብር ቦታ ቀብር ላይ መስገድ አይቻልም። ሰው የተቀበረበት ማንኛውም ቦታ ማለት ነው። አቡ ሰዒድ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምድር ሁሉ መስገጃ ነው፣ መቃብርና መታጠቢያ ቦታ ሐማም ሲቀር ብለዋል። ከነሳኢ በስተቀር አምስቶቹ የዘገቡት ሲሆን ትርሚዚ ሰሒህ ነው ብሎታል። ነብዩ ሰለላሁ ዐለይሂ ወሰለም ወደ ቀብር አትስገዱ በቀብር ላይም አትቀመጡ ብለዋል። ሙስሊም በዘገቡት መሰረት በመቃብር ቦታ ላይ ወይንም አጠገብ መስገድ የተከለከለው ከነጃሳ በመፍራት አይደለም። አሁን ልብ ብለን ማወቅ ያለብን ይሄ ነው። ሰዎች እንዳያመልኩትና ጣዖት አድርጎ እንዳይዙት ነው። ሰዎች ተቀባሪዎቹን እንዳያመልኳቸው መንገድ ለመዝጋት ነው። ሰላቱል ጀናዛ ግን ከዚህ ይለያል። እሱን በቀብር ቦታ ውስጥም ሆነ በቀብር ላይ መስገድ ይቻላል፣ ነቢዩ ሰለላሁ ዐለይሂ ወሰለም አድርገውታልና። ይህም ከክልከላው ለይቶ ያወጣዋል። በመቃብር አካባቢ ያለና የመቃብር ቦታ የሚል ስያሜ የተሰጠው ቦታ ሁሉ አይሰገድበትም። ክልከላው የመቃብር ቦታውንና ቦታው የሚያካትተውን ዙሪያውንም ነው። Okay፣ ክልከላው የመቃብር ቦታውንና ቦታው የሚያካትተውን ዙሪያውንም ነው። የመቅበሪያ ግቢውን እንዳለ ማለት ነው። አሁን ለምሳሌ በግቢ ነው የሚታጠሩ መቅበሪያ ቦታዎች ብዙውን ጊዜ። ወደ ቀብር ዞሮ መስገድም አይቻልም። አቡ ሚርሰድ አልገነዊ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቀብር አትስገዱ ብለዋልና ሙስሊም በዘገቡት መሰረት። እዚህ ጋር የምናስታውሰው ነገር ምንድን ነው? እዚህ ጋር የምናስታውሰው ቀብር ቦታ አትስገዱ፣ ቀብር አጠገብም አትስገዱ። ክልከላው ነጅስ ስለ ቦታው ጠሃራ እንኳን ቢሆን ለምን ወደ ሽርክ የሚያዳርስ ስራ ነው። ለምሳሌ እንበል እኛ የምንተዋወቅ ሰዎች ነን፣ ሁላችንም እንዋደዳለን፣ ወንድማማቾች ነን። አንድ ጓደኛችን ሞተብንና ተቀበረ። የተቀበረውም በዛ ቅርብ አካባቢ ነው እና እየሄድን ሁሌ ሰላት እዛ እንሰግዳለን። በዚያው ለዛ ሰው አስታውሰን ዱዓ እናረግለታለን። ምሳሌ ነው፣ ልብ በሉ። እናም እኛ እድሜያችንን መኖር እንችላለን እድሜ ልክ ወይስ ከዘመን ከዘመን እየሄድን አንድ በአንድ እየሞትን እናልቃለን አይደል እንዴ? ጠይብ፣ ሌላ generation ይተካል አይተካም? ይተካል። ያ የሚመጣው generation እኛ የምናውቀውን ታሪክ አያውቅም። እኛ ለምን እዚህ ቦታ እንደምንሰግድ። ከዚያሱ በኋላ የሚመጣው ደግሞ ምን ብሎ እዚህ ጋር ያለው ሰውዬ ሳሌህ ሰው ነው፣ እዛ ጋር መስገዱ ደግሞ በላጭ ነው፣ አጅር ያስገኛል ብሎ ይሰግዳል። የሚቀጥለው generation ደግሞ ምን ያደርጋል? እንደውም ለቀብሩ ይሰግዳል። ሹፉ ከጊዜ ጊዜ በኋላ ምን እየሆነ ይሄዳል? ያ ቀብር ኢባዳ ውስጥ እስኪገባ ድረስ፣ ሽርክ ውስጥ እስኪያስገባ ድረስ ይደርሳል። ለዚህ ነው ነቢይ ሰለላሁ ዐለይሂ ወሰለም ማንኛውንም ወደ ሐራም የሚያደርስ ነገር ይከለክላሉ። ማንኛውንም ወደ ሽርክ ወደ ኩፍር የሚያዳርስ ነገር መንገዱን ይዘጉታል፣ ወደዛ እንዳይደርስ ሰው። ለዚህ ነው የተከለከለው ማለት ነው። እሺ፣ እንደዚያውም በ80 ላይ እንደዚያውም በቀብር ላይ በተገነባ መስጂድም ውስጥ መስገድ አይቻልም። መስጂዱ መጀመሪያ ተገንብቶ ከዚያም ሬሳው በውስጡ ተቀብሮ ከሆነ ቀብሩ ፈርሶ ከመስጂድ ውስጥ መውጣት አለበት። አሁን እንግዲህ ይሄ ብዙ ጊዜ ሱፊያዎችና የመሳሰለው የሚያደርጉት ድርጊት ነው። ወይ ደግሞ አንዳንዱ ከጃሂልነት የተነሳ የሚያደርገው ነገር ነው። ቀብር መስጂድ አለ። አሁን ለምሳሌ ይሄ መስጂድ ነው። አንድ ደግ ሰው ይሞታል። እሱን አይቶ የእሱን ኢባዳ ለማስታወስ አምጥተው ቀብሩን እዚህ ውስጥ ይቀብሩታል። ሰውየውን ለሱ አይሰገድም። ከዛ ከዘመናት በኋላ ቅድም እንዳልነው ቀስ በቀስ ቀስ በቀስ ቀስ በቀስ ያ ቀብር መመለክ ይጀምራል። ይሄ እንዳይደረግ አላህ መንገዱን ዘጋው። ለምን መስጂድ ውስጥ አትቅበሩ፣ አለቀ። እሺ እንበልና ተቀበረ። አንድ ሰው አመጥቶ ተቀበረ። እንዴት እናደርገው? አሁን የምናየው ምን ይሆናል? ማን ነው መጀመሪያ እዚህ ቦታ ላይ ያለው? መስጂዱ ነው ወይስ ቀብሩ ነው የሚለውን እናያለን። መጀመሪያ መስጂዱ አለ። ከዛ በኋላ ቀብሩን አምጥተው እዛ ውስጥ ከቀበሩት ቀብሩ ይከፈትና ፈርሶ ማለት ነው። ቀብሩ ይከፈትና ያ ሬሳ ከዛ ወጥቶ ሌላ ቦታ ላይ ይቀበራል፣ ሙስሊሞች ጋር ሙስሊም ከሆነ። ወይ ደግሞ አንዳንዱ ምን ያደርጋል? እዚህ ጋር የሆነ ሳሊህ የሚባል ሰው ይኖራል። የሱ ቀብር ነው። አምጥተው እዚህ ላይ መስጂድ ይሰሩበታል ቀብሩ ላይ። በዚህን ጊዜ መፍረስ ያለበት ቀብሩ ነው ወይስ መስጂዱ ነው? መስጂዱ መፍረስ አለበት። ምክንያቱም ቀብሩ መጀመሪያውኑ አለ፣ መስጂዱ ነው በኋላ መጥቶ የተገነባው። በዚህን ጊዜ መስጂዱ መፍረስ አለበት፣ ሊሰገድበትም አይፈቀድም፣ ክልክል እንደዚህ አይነት ቦታ ላይ መስገድ ማለት ነው። እንግዲህ አንዱ መስገድ የምንከለከልባቸው ቦታዎች አንዱ የመጀመሪያው ምንድን ነው? ቀብር ቦታና አካባቢው።
አሁን ይሄ ቦታ ቀብር አለ፣ በዚህ ቦታ መስጊድ አለ። እኔ ባየሁበት አገር እንደዚህ ይሰግዳሉ።
ከሱ ክልል ውጭ ከሆነ
ላ እሱ ቀብር በዚህ በአንድ ቦታ፣ መስጊድ ለብቻው፣ እንደዚህ ማለት ነው።
እንደ ክርስቲያኖች ነው።
ተከልሏል እንደዚህ።
ይኸውልህ አሁን ለምሳሌ አገር ቤት አንዳንድ ቦታዎች እኔ ያየኋቸው ቦታዎች ማለት ነው የመስጂዱ ቦታና የቀብሩ ቦታ የተለያየ ነው። ቀብሩ መጨረሻ ክልል አለው። ለምሳሌ ይሄ ረድፍ ምንድን ነው? የመጨረሻው እንትን ቦታ ነው፣ ቀብር ቦታ ነው። ከዛ ወደዛ ነው የሚቀበረው ሰው እየሞላ ወደዛ እየሞላ ነው የሚሄደው። እዚህ corner ላይ መግቢያ በውጭ ይደረግለትና ወይ ደግሞ በሌላ መንገድ ይሰራለትና ይሰገድበታል። ይሄ ችግር የለውም። ይሄ ችግር የለውም።
በጎን ስርፋት አለው ማለት ነው። በጎን ስርፋት አለው።
ለራሱ የተለየ ቦታ ካለው ነገር ግን ለምሳሌ ይሄ ቀብር ነው፣ ይሄ ቀብር ነው፣ መጥቶ እዛ ጋር ቢሰራ መስጂዱ አይቻልም። በመሃል ላይ ቢሰራ ወይ ደግሞ ከሱ ዳርቻ አጠገብ ቢሰራ አይሆንም። ምክንያቱም ወደ ቀብሩ መስገድ ይመጣል፣ ከቀብሩ ክልል ውስጥ ይገባል ማለት ነው። አንደኛው ሰላት የምንከለከልበት ቦታ የቀብር ቦታ ነው። ሁለተኛው ለመጸዳጃ በተከለለ ቦታ ውስጥ መስገድ ክልክል ነው። ለመጸዳጃ የተከለለ በመሆኑና ሸይጣኖችም በዚያ ቦታ ላይ ስለሚገኙ ነው። ይሄ ግልጽ ነው። ሶስተኛው ለመታጠብ በተዘጋጀ ቦታ ሐማም የምንለው ማለት ነው ውስጥ መስገድ አይቻልም። ሀፍረተ ገላን የሚገለጽበት ቦታና የሸይጣኖች መጠጊያ ስለሆነ የሚከለከለው ከቦታው ወይም ከክፍሉ በር በመለስ ያለው ቦታ ሁሉ ነው። አቡ ሰዒድ በመርፉዕነት ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምድር ሁሉ መስገጃ ነው መቃብርና መታጠቢያ ሐማም ሲቀር ብለዋል። ከነሳኢ በስተቀር አምስቶቹ ሰሂህ በሆነ ሰነድ የዘገቡት ነው። ይሄም ግልጽ ነው። አራተኛ በግመል በረት ውስጥ መስገድ አይቻልም። የግመሎች መኖሪያ እና መጠጊያ ማለት ነው። እንደዚሁም ወንዝ ወርደው ከጠጡ በኋላ በሚያርፉበት በሚቆዩበት ቦታ ላይም መስገድ አይቻልም። ማለት ግመሎቹ የሚያርፉበት ቦታ። ጃቢር ኢብን ሰሙራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም በግመል በረቶች ውስጥ መስገድን ከልክለዋልና ብለዋል። ሙስሊም በዘገቡት ሐዲስ። የበጎችና የፍየሎች ከሆነ ግን ችግር የለው። የተከለከለው የማን ነው? የግመሎች ነው። አምስተኛ ነጃሳ በሆነ ቦታ ላይ መስገድም አይቻልም። ከነጃሳ መራቅ በሚለው ሸርጥ ውስጥ የተዘረዘሩት ማስረጃዎች ለዚህም ማስረጃ ናቸውና። ማስገንዘቢያ የተከለሉ ወይንም የተሰቀሉ ስዕላ ስዕሎች ባሉበት ቦታ መስገድ የተጠላ ነው። ሰሃቦች እንደማያደርጉት ተዘግቧልና ስዕላ ስዕል የበዛበት ቦታ ውስጥ መስገድ የተጠላ ነገር ነው። እሺ ይሄ እንግዲህ መስገድ የተከለከሉባቸው ቦታዎች ናቸው። ሌሎቹንም ኢንሻአላህ ቀስ በቀስ እየመጣንባቸው እንሄዳለን።
ለምሳሌ ቤት ውስጥ ከሆነ አበባ ምናምን ያለበት ቦታ ነው።
አበባ ችግር የለውም፣ ስዕል አይደለም። አበባ ስዕል ነው የተከለከለው። ስዕል ያለበት ምስል ህይወት ያለው ነገር ምስል የሰው የላሞች፣ የከብቶች ወይ ደግሞ የእንስሳት የምን የምን ምስሎች ካለበት የተጠላ ነው እንደዛ አይነት ቦታ ላይ መስገድ። እንደገና ደግሞ እነዚህ አይነት ነገሮችን መስቀሉ አይፈቀድም። የተፈቀደ ስራ አይደለም። ምስሎችን አሁን ለምሳሌ ድሮ አሁን በአብዛኛው የለም፣ ሙስሊሞች ቤት በጣም ትንሽ ነው። አንዳንድ ሰው ካልሆነ በስተቀር ፎቶ የሚለጥፍ ሰው የለም። ድሮ ይለጠፋል በየቤቱ አይደል? የራሱንም ይሁን የልጆቹንም ይሁን የሚስቱን ጭምር በተለይ የጋብቻ ሰሞን የተሰራውን ይለጠፋል። ምንድነው የምንለው ቢፌ ላይ ወይ ደግሞ ትልቅ ተደርጎ ሳሎን ቤት ውስጥ እና በመሳሰሉት ቦታዎች ላይ ይደረግ ነበር። አሁን ግን እኔ ብዙ እኔ እንጃ እኔ የሄድኩባቸው ቤቶች
ደግሞ
ቁርአን አለ። ቁርአን
ፈረስ ያለው ስዕል ይደረጋል። ፈረስ ያለው ክንፍ ያለው ፈረስ
ይሄንን እኮ ሌላ ነው ትርጉም አለው። ይሄ እናውራ እንዴ
ቁርአን ቁርአን ቁርአን፣ አዎ፣ ጽሁፍ ያለው ቁርአን።
ቁርአን አሁን ቁርአንን ዑለማዎች ይከለክላሉ። የቁርአን አያቶችን ቤት ውስጥ መለጠፍ ይከለከላል። ለምን? ቁርአን የወረደው ቤታችንን እንድናሳምርበት ነው ወይንስ ቀርተን አውቀን እንድንሰራበት ነው? እንድንሰራበት ነው አይደል? እንዴ? ተምረነው ሐፍዘነው የምንችለውን ያክል ሌላውን ተደቡር አድርገን እንድንሰራበት ነው እንጂ ቤታችንን ምርጥ አድርገን በምርጥ ቀለም ተቀብቶ ምርጥ የሆነ ፍሬም ተደርጎለት ቤት ውስጥ እንድንሰቅለው አይደል። ይሄ በጣም ይከለክላሉ ዑለማዎች። ልክ አሁን ሞባይላችንን አንዳንድ ሰው ጀረሱ ምን ያደርገዋል? ሪንጉ ምን ያደርጋል? ቁርአን ያደርጋል፣ አዛን ያደርጋል፣ ኢቃም ያደርጋል፣ ዱዓዎች ያደርጋል።
ዑለማዎች ይከለክላሉ። ለዚህ አይደለም ቁርአን የወረደው። ያውም ደግሞ እኮ ሲጮህ ምን ታደርገዋለህ? ትዘጋዋለህ፣ ዝም በል ትለዋለህ አይደል እንዴ? ለመመለስ ከሰውየው ስር ለማንሳት የሚደውለው አፍህን ያዝ ትለዋለህ። ጥሩ አይደለም። ሹፍ እንዴት ማተናነስ ነው ቁርአንን ለወረደበት ዓላማ ትተን ለፈለግነው ዓላማ ማድረግ ነው። ይከለክላሉ። በእግረ መንገዳችን ያው ለመግለጽ ያክል ነው። አራተኛው ሸርጥ ወደ ቂብላ መዞር። ለሰላት ትክክለኛነት ሸርጦች አንዱ ወደ ቂብላ መዞር ነው። ወደ ተከበረው ካዕባ ቂብላ የተባለችው ሰዎች ወደ እሷ ስለሚመጡ ኢቅባል ስለሚያደርጉ እና ሰጋጁን ፊቱ ወደ እሷ ስለሚዞር ዩቃቢሉ ከሚለው የአረብኛ ቃል የተያዘ ነው። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ፊትህን ወደ ተከለለው መስጂድ አቅጣጫ አዙር፣ በየትም ስፍራ ብትሆኑ ፊቶቻችሁን ወደ አቅጣጫው አዙሩ ይላል አላህ ስብሓንሁ ወተዓላ። ሰላቱንም አስተካክሎ ስላልሰገደው ሰውየው አቡ ሁረይራ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለሰላት መቆም ስትፈልግ ውዱእን በትክክል አድርግ፣ ከዚያም ወደ ቂብላህ አዙረህ ተክቢራ አድርግ ብለውታል። ሰላቱን አበላሽቶ ለመጣው ሰውዬ ሲያስተምሩት ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። በመስጂድ አልሐራም ውስጥ በመሆን ወደ ካዕባ የቀረበ ሰው በሙሉ ሰውነቱ ወደ ካዕባ ራሱ መዞር ግዴታ ይሆንበታል። ወደ ካዕባ ራሱ መዞር ይችላልና ከካዕባ አቅጣጫ መዛነፍ አይበቃለትም። በመሬት ላይ በየትኛውም አቅጣጫ ሆኖ ከካዕባ በረጅም ርቀት ላይ የሚገኝ ሰው ከካዕባ ወደሚገኝበት አቅጣጫ ዞሮ ይሰግዳል። ቂብላ ወደምንለው ማለት ነው። ወደ ቀኝ ወይንም ወደ ግራ ጥቂት መዛነፍ ጉዳት የለውም። ጥቂት። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምስራቅና ምዕራብ መካከል ያለው አቅጣጫ በሙሉ ቂብላ ነው ብለዋል። ትርሚዚ ሰሒህ ነው ብለውታል ሐዲሱን። ከሌሎች ብዙ ሰሃቦችም ተዘግቧል። ይህ ለመዲና ሰዎች ቂብላቸው ከመዲና ቂብላ ጋር ለሚመሳሰል አገራት ነው። ምክንያቱም መዲና ሆነ ቂብላ ወዴት ነው የሚሆነው? መዲና ሄደ ሰው አለ? ሁላችሁም ሄዳችሁ ይመስለኛል፣ እርግጠኛ ነኝ። ያልሄደ አለሽ? መዲና ያልሄደ እጅ አውጣ። በግድ እናስኬደዋለን። ተው እንጂ ሰይድ ብቻ ነው፣ ሌላ አለ በግድ የምናስኬደው? እሺ መዲና ሆነን የሆነን ጀማል ወዴት ነው የምንዞረው? ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ? ወደ ደቡብ ነው የምንዞረው። መዲና ሆነን ቂብላ ስንሰግድ አቅጣጫችን ወደ ደቡብ ነው የሚሆነው። ስለዚህ ግራና ቀኛችን ምን ይሆናል? ቀኝ ማነው? ግራ ምስራቅ ይሆናል፣ ግራ ምዕራብ ይሆናል። ለዚህ ነው ሐዲሱ በዚህ መካከል ያለው። ነቢዩ ሰለላሁ ዐለይሂ ወሰለም መዲና ሆነው ነው ይህንን ትምህርት ያስተላለፉት። ምስራቅና ምዕራብ ያሉበት ምክንያት ማለት ነው። ለሌሎች ሀገሮችም እንደዚሁ ነው። ለምሳሌ ምስራቅ በኩል ለሚገኝ ሰው ቂብላው በደቡብና በሰሜን ምንድን ነው መካከል ያለው ይሆናል። በምዕራብ በኩል ለሚገኘው እንደዚያው ነው። ነገር ግን አሁን አልሐምዱሊላህ ዘመኑ ተሻሽሏል። በብዙ ሁኔታዎች በብዙ ኮምፓሶች እና የተለያዩ አፕሊኬሽኖች ወደ ቂብላ ወዴት እንደሆነ ማወቅ ስለምንችል የግዴታ መጠቀም ያስፈልጋል። ዝም ብለን ባገኘነው አንሰግድም እና ምን እናደርጋለን? ጥረት እናደርጋለን ቂብላውን አቅጣጫ ለማወቅ። ባለፈው ስለ አንዳንድ ነገሮች ባለፈው ዓመት ስናወራ በሰፊው የተነጋገርንበት ጉዳይ ነው። እና ከዛ በገመተው መሰረት ይሰግዳል ማለት ነው። ማስገንዘቢያ፣ በሚከተሉት ሁኔታዎች ወደ ቂብላ የመዞር ግዴታ ይቀራል። አሁን የትኛው ነው? አንደኛ ወደ ካዕባ መዞር ካልቻለ፣ ከቂብላ ወደ ሌላ አቅጣጫ ታስሮ ወይንም ተሰቅሎ ከሆነና ወደ ቂብላ መዞር ካልቻለ በሚችለው ሁኔታ ይሰግዳል፣ ወደ ቂብላም ባይዞርም። ይህንን የእውቀት ባለቤቶች ተስማምተውበታል። ግዴታዎችን መፈጸም ካልተቻለ ግዴታነታቸው ይቀራል። አንድ ሰው ታስሯል። ለምሳሌ እንጨት ላይ ተሰቅሏል፣ ወይ ደግሞ የሆነ ነገር ላይ ተጠፍሯል። ለምሳሌ እንደዚህ ነው የታሰረው የማይንቀሳቀስ እንትን ላይ፣ ለምሳሌ ጣውላ ላይ ወይ ደግሞ መቀመጫ ላይ፣ ኩርሲ ላይ። ሰላት ጊዜ ደረሰ። የግዴታ ሙእሚን ነው መስገድ አለበት። ሰላቱን አያሳልፍም። ባለበት ሁኔታ ነው የሚሰግደው፣ ውዱ እንኳን ባይኖረው። ወደ ቂብላም አልዞረም፣ ወደዚህ ነው የዞረው። ለምሳሌ ቂብላ እኛ ጋር አሁን ወደዚህ ነው አይደል እንዴ? አሁን ወደዚህ ነው ፊቱ የዞረው። እንደዛ ሆኖ ይሰግዳል። አው ማዞር የሚችል ከሆነ ይዞራል፣ ወይ ደግሞ ሰዎችን አዙሩኝ ብሎ ሊያዞሩት ከቻሉ ይደረጋል። ነገር ግን በምንም አይነት ተአምር የማይቻል ከሆነ በዛ ሁኔታ ይሰግዳል ማለት ነው። ሁለተኛው በአስገዳጅ ሁኔታ ወይ ደግሞ በሩራ ጊዜ፣ ለምሳሌ ጦርነት በበረታ ጊዜ ከጎርፍ ወይንም ከእሳት ወይንም ከአውሬ ወይም ከጠላት ወይም ከመሳሰሉት ነገሮች የሚሸሽ ሰው ባለበት ሁኔታ ይሰግዳል ማለት ነው፣ ከችግሩ አኳያ። ሶስተኛ በማይመችና በሚያስቸግር ጊዜ፣ ለምሳሌ ወደ ቂብላ መዞር የማይችል በሽተኛ፣ የሚያዞር ሰው ደግሞ ከሌለው ማለት ነው። ወይ ወደ ቂብላ መዞሩ ከብዶት የሚያስቸግረው ከሆነ እነዚህ ሁሉ ባሉበት ሁኔታ ይሰግዳሉ። ከቂብላ ውጪ ወደ ሌላ አቅጣጫ ዙረውም ቢሆን ረፍዑል ሐረጅ በማለት ነው። ሰላታቸውም ትክክል ነች። መፈጸሙ ያልተቻለ ሸርጥ ስለሆነ ግዴታነቱ ይቀራል። አላህ Subhanahu Wa Ta'ala አላህ የቻላችሁትን ያህል ወይ ደግሞ ያክል ፍሩት ይላልና አተጋቡን። ነብዩ ሰለላሁ ዐለይሂ ወሰለም አንድን ነገር እንድትፈጽሙት ካዘዝኳችሁ የቻላችሁትን ያክል ፈጽሙት ብለዋልና ሙተፈቁን ዐለይህ። ኢብኑ ዑመር ረዲየላሁ ዐንሁማ በተናገሩት ሐዲስ በውጊያ ምክንያት ፍርሃት በበረታ ጊዜ ወደ ቂብላ ዙረውም ሳይዞሩ ይሰግዱ እንደነበር ተዘግቧል። ለምሳሌ አሁን ቂብላ ወደዚህ ነው ብለናል። ጠላት ያለው በዚህ በኩል ነው። ኢማሙ ወደዛ ነው የሚያሰግደው። ወደዛ ካሰገደ ለጠላት ጀርባ ሰጠ። ስለዚህ ካለው ችግርና ጭንቀት አኳያ ወዳሉበት እነሱን ለመጠባበቅና ለማለት ፊታቸውን ወደ ቂብላ ሳያዞሩ ችግር ካለ ቢያዞሩ ችግር የሚፈጥርባቸው ከሆነ ወደዛ ዞረው ይሰግዳሉ ማለት ነው። አራተኛው መንገደኛ ሆኖ በመሄድ ላይ እያለ ሱና መስገድ ከፈለገ በከብት ላይ ወይንም በመኪና ወይንም በመሳሰሉት ነገር ላይ ተሳፍሮም ይሁን ወይንም በእግሩ እየሄደ ይሁን ስለማይመቸው ወደ ቂብላ መዞር ካልቻለ ወደ ዞረበት ዞሮ መስገድ ይችላል። አነስ ኢብኑ ዑመርና ሌሎችም ረዲየላሁ ዐንሁም ይህንን አስመልክተው ሐዲስ ዘግበዋልና። ይሄ ምንድነው? ምን ሰላት ነው? ዋጅብ ወይ ሱና? ሱና ሰላት ነው። ይሄ ሱና ሰላት፣ ሱና ሰላት። አሁን ሰውየው መዞር ይችላል፣ ወደ ቂብላ መዞር ግን ትንሽ ይቸገራል። ይህንን ችግር ላንትን ላለማለት ሲል ሱና ሰላት ከሆነ መኪናው እየሄደም ይሁን የተሳፈረው ፈረስም ይሁን በቅሎ እንደዛው ባለበት ሱና ቢሰግድ ችግር የለውም ማለት ነው። ማስገንዘቢያ፣ ቂብላን ለማወቅ ብዙ ነገር መጠቀም ይቻላል። ቅድም ያልነው ማለት ነው። አንደኛ ሰው ከነገረው፣ ሙከለፍ ወይ ደግሞ አቅመ አዳም የደረሰና ታማኝ የሆነ ሰው ከነገረው እሱ የነገረውን ይቀበላል። ሁለተኛ ኢስላማዊ ምህራቦች ካገኛቸው እንደ ቂብላ ማመላከቻ ይጠቀምባቸዋል። ወደ እነዚያ ምህራቦች ሁልጊዜ መዞር አቅጣጫው ትክክል መሆኑን ያሳያል። ምህራብ ማለት ምን ማለት ነው? ምህራብ ምንድን ነው?
ኢማም የሚቆሙበት ማለት ነው።
በጣም ጥሩ። ኢማሙ የሚቆምበትና የሚያሰግድበት ቦታ ነው። ብዙ ጊዜ ከመስጂድ ውጪ ምን አለ? የሆነ ቅንፍ ነገር አይነት አለ። ከመስጂዱ ውጪ ኢማሙ የሚሰግድበት ምልክት ነው። ከውጭ ያለው ሰው ያያል፣ ቂብላ በዚህ በኩል መሆኑን ያውቃል። በዛ ምልክት ያንን ካየ ቂብላ ወደዚህ መሆኑ ጥርጥር የለውም፣ ይሰግዳል ማለት ነው። ሌላው አድማሳዊ ምልክቶች እንደ ከዋክብት፣ አልቁጥብ የተሰኘው ኮከብ ይበልጥ አመላካች ነው። አላህ Subhanahu Wa Ta'ala እንዲህ ይላል፣ ወዓላማቲ ወቢነጅሚ ሁም ያህተዱን ይላል። ምልክቶችንም አደረገ በከዋክብትም እነሱ ይመራሉ ይላል አላህ Subhanahu Wa Ta'ala። ጠብዓን ይሄንን ዕልም በሀገራችን ብዙ ባይታወቅም እዚህ አካባቢ በደንብ ይሰራበታል። በተለይ ገጠር ላይ የሚኖሩ ሰዎች ከዋክብቶችን አይተው አቅጣጫዎችን ያውቃሉ፣ ጊዜዎችንም ያውቃሉ፣ ዘመንንም ይገምቱበታል። ይሄ ከጥንቆላ ጋር የተያያዘ ነገር አይደለም። ነገር ግን ጊዜዎችንና ነገሮችን ለማወቅ የሚጠቀሙበት ነው። የአላህ የሰጠው ምልክቶች ናቸው ማለት ነው። ሌላው በፀሐይና በጨረቃ ማወቅ፣ እንደገና ዘመናዊ መሳሪያዎችና ሌሎች ማስገንዘቢያ ይላል። ቂብላን በመላምት በኢጅቲሃድ ማወቅ የሚችል ሰው ቂብላን የሚያመላክቱ መረጃዎች የሚያውቅ መሆን አለበት። መላምት ማድረግ የሚችለው ሰው ሙጅተሂድ ባገሩ እያለም ይሁን መንገደኛ ሆኖ መላምት ማድረግ ይችላል። ኢጅቲሃድ ማድረግ የማይችል ሰው ኢጅቲሃድ ማድረግ የሚችለውን ሰው መከተል አለበት። ይሄ ማለት አሁን የተናገርነው አይነት ኮከቦችን አይቶ አቅጣጫዎችን መገመት የሚችል ሰው፣ ፀሐይና ጨረቃን እያየ እና የመሳሰሉትን አይቶ መገመት የሚችል ሰው ስላለ እሱን መከተል ይሆናል ማለት ነው። ወይንም ደግሞ ባገሩ ካለ ወይንም ባገሩ አቅራቢያ ካለ ወይንም መስጂድ አቅራቢያ ካለ ሰውን ጠይቆ ቂብላውን ማወቅ አለበት። ሰውን ሳይከተል ወይንም ሳይጠይቅ ያለ ትክክለኛ ቂብላ ከሰገደ ሰላቱን መድገም ይኖርበታል። ማለትም አንድ ሰው ዝም ብሎ መንገደኛ ነው፣ መንገድ እየሄደ ያለ ቂብላ ማድረግ ያለበትን ነገር ሳያደርግ ተነስቶ ዝም ብሎ ሰገደ። እንደዚህ ነው ብሎ በቃ ግምት የሆነ ጥረት ሳያደርግ ዝም ብሎ ከሰገደ ሰላቱን ይደግማል ይላል።
እሺ፣ በተለምዶ ከመስጂዶችና ከከተማ ራቅ ያለ ከሆነም ግምት ይወስድና ይሰግዳል፣ ሰላቱም ትክክል ነው ይላል። እሺ፣ በጣም ጥሩ። ይሄን ጨርሰን እናቆማለን። የመጨረሻው ነው። አምስተኛው ሸርጥ። ጠብዓን እዚህ ውስጥ ሸርጦች ስንት ነው የተቀመጡልን? አምስት ብቻ ናቸው። እኛ ግን ይሄ በጁምላው ነው የተቀመጠው። እኛ ግን በዝርዝሩ ነው ያስቀመጥነው። ስንት? 9። በጣም ጥሩ። እሺ፣ ንያ ማድረግ ከሰላት ሸርጦች አንዱ ንያ ነው። ንያ ማለት የቋንቋ ትርጓሜው ማሰብ ማለት ሲሆን ሸሪዓዊ ትርጓሜው ወደ አላህ ለመቃረብ አንድን ኢባዳ ለመፈጸም ቁርጥ ያለ ውሳኔ መወሰን ነው። አንድን ኢባዳ ለመፈጸም ቁርጥ ያለ ውሳኔ መወሰን ነው ይላል። የንያ ቦታ ልብ ነው፣ ምላስ አይደለም። በምላስ መናገርም አያስፈልግም። እንዲያውም ቢድዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሆኑ ሰሃቦቻቸው አላደረጉትምና የሚፈልጋትን ሰላት ዙሁር፣ አስር ወዘተ በልቡ ያስባል፣ ንያ ያደርጋል። ዑመር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ስራዎች የሚታዩት በንያዎቻቸው ነው ብለዋል። ሙተፈቁን ዐለይህ። የሚሰግዳትን ሰላት ወይንም ወቅቷ የገባውን ሰላት ከተክቢረተል ኢሕራም ጋር ንያ ያደርጋል። ንያ ከዒባዳ ተጣምራ እንዳትመጣ በጥቂት ጊዜ ቀድማ ብትመጣ ችግር የለውም። በሙሉ ሰላት ውስጥ ንያ ቀጣይ መሆኗ ሸርጥ ነው። በሰላት መካከል ከተቋረጠች ሰላት ትበላሻለች። እዚህ ጋር ሳልደርስ አሁን ንያ ቦታው የት ነው ብለናል? አቤት ልብ ነው፣ ምላስ አይደለም፣ ወይ ደግሞ አፍ አይደለም። እንደዛማ አሁን ለምሳሌ አንዳንዱ ሰው ነወይቱ አን ኡሰሊየ ሊላህ በደንብ የሚያውቀው ማን ነው? ችግር የለም፣ አያሳፍርም። ድሮ ያለፈ ነገር ነው። እስቲ የአንድን ሰላት የሚነግረን።
አሁን አንዳንዶቹ ማለት ነው ኡሶሊ ፈርዶ ሶላቲ ዙሁር አርባ ረካዓትን ይላሉ።
እሺ፣ ኡሰሊ ፈርድ ሰላቲ ዙህረን 4 ረካዓት ሊላሂ ተዓላ።
ዙሁር አርባ ረካዓት።
አላሁ አክበር። ንያውን ለማን እየነገረን? ለአላህ እየነገረን። አላህ አያውቅም ማለት ነው። ከአላህ የተደበቀ ነገር አለ? አላህ ምን ይላል? የዕለሙ ሲረ ወአኽፋ፣ አንተ ያያዝከው ሚስጥርና ከሚስጥር የበለጠ ድብቅ የሆነውን አላህ Subhanahu Wa Ta'ala ያውቀዋል። የዕለሙ ሲረ ወማ አኽፋ፣ ከሚስጥር የበለጠ የተራቀቀውን ነገር አላህ ያውቀዋል። እንደገና ደግሞ ይሄ የነቢይ ሰለላሁ ዐለይሂ ወሰለም ፈለግ አልነበረም። ነቢይ ሰለላሁ ዐለይሂ ወሰለም እንደዛ አድርገው አያውቁም። አንድም ቀን ነወይቱ አን ኡሰሊ አላሉም። ኡሰሊ ፈርደ ሰላቲ ሊላሂ ዙህረን 4 ረክዓትን ምናምን አላሉ። አሁን ይላሉ አንዳንድ ወንድሞቻችን እስካሁን ድረስ ሲነገራቸው ሲነገራቸው በቃ ለምዶት እምቢ ይላል። በተለይ አልሐምዱሊላህ የኛ ደግ ነው ይሻላል ከሌላው። ትምህርት ከወሰደ አልሐምዱሊላህ ወዲያው ይመለሳል። ሌላው በጭንቀት ነው። እናም ይሄ ነገር ትክክል አይደለም። እንደዛማ ከሆነ እኮ አሁን ለምሳሌ ምን ብለናል ከዚህ በፊት? አንድ ሰው የሚመገበው ምግብ ለኢባዳ ጥንካሬ ይሁንልኝ ብሎ የሚበላ ከሆነ ኢባዳ ይሆናል አይሆንም? የሚተኛው እንቅልፍ ሱቢ ለመነሳት ጥንካሬ እንዲሆነው ከተኛ ኢባዳ ይሆናል ወይስ አይሆንም? ይሆናል ብለናል። ታዲያ ሲተኛ ነወይቱ አን ኡሰሊ አን ኡናማ ይላል አይልም። እንደዛ ኢባዳ እንዲሆን ከሆነ ያንንም ለማለት ነው ማለት ነው። ሁሉም የምናደርገው ድርጊታችን ኢባዳ ከሆነ መናገር ካስፈለገው በሁሉም ነገር ልንናገር ነው፣ ጭንቀት ውስጥ ልንገባ ነው። ይሄ ደግሞ ቢድዓ ነው። ሰሃቦች አላደረጉትም፣ ነቢም አላደረገውም። ከነሱ በኋላ ያሉት ትላልቆቹ ክፍለ ዘመናት አላደረጉትም። ይሄ ቢድዓ ነው፣ የተከለከለ ነው፣ የማይረባ ስራ ነው፣ ተቀባይነት የሌለው ነው። ንያ ቦታው ልብ ውስጥ ነው። ልብ ውስጥ ያለውን አላህ ያውቀዋል። ሚስጥርህን ያውቀዋል። ከሚስጥር የበለጠ የደበቅከውን ያውቀዋል። ስለዚህ ማለቱ አስፈላጊ አይደለም ማለት ነው። ሌላው እዚህ ጋር የተገለጸው ንያ ይቀጥላል። ከሰላት ውስጥ እያለ አሁን ውዱ አርገ ስትመጣ ቅድም ኢሻ ለመስገድ ውዱ አርገን መተናል አይደል? ወደ መስጂድ እየሄድን ነው። ለምንድን ነው የምንሄደው መስጂድ? ኢሻ ለመስገድ ነው። ይሄ ራሱን የቻለ ንያ ነው። ከዛ በኋላ ኢቃም ተደረገ። አሁን ስንነሳ ምን ለመስገድ ነው? ኢሻ ለመስገድ ነው። ንያው ራሱ ይሄ ነው። ከዛ አላሁ አክበር በምልበት ጊዜ ንያውም አብሮኝ አለ። ከዛ ሰላት ውስጥ ገባሁኝ። ሰላት ውስጥ እየቀጠልኩ እያለው እኔ ሰላቴ ማቋረጤ ነው አቋረጥኩኝ ብል ሰላቴ ይቋረጣል።
አቋረጥኩም ብዬ በንያ ባመጣው ሰላቱ ውድቅ ይሆናል። ስለዚህ ንያው መቀጠል አለበት በሰላት ውስጥ ማለት ነው። ንያውን ማቋረጥ የለበትም። ስለዚህ ንያው አብሮ እንደዛው ሰላቱ እስከሚያልቅ ድረስ ይቀጥላል ማለት ነው። የንያው መሰረት አስል ስላለ ለማቋረጥ ካመነታ አትበላሽም። ይኸውልህ ከተቋረጠች ሰላቷ ትበላሻለች። ንያ ከተቋረጠ በሰላት ውስጥ ንያው ከተቋረጠ ሰላቱ ይበላሻል። ለማቋረጥ ካመነታ ግን ሰላቴ ላቋርጥ ወይስ አላቋርጥ ብሎ ካመነታ አይበላሽም ይላል። እሺ አትበላሽም። የንያው መሰረት አስል ስላለ እንደዚያውም በሰላት ውስጥ ማድረጉ የተከለከለን ድርጊት ለማድረግ ከወሰነ ሰላት አትበላሽም ይላል። ማስገንዘቢያ፣ ለብቻው የፈርድ ሰላት መስገድ የጀመረ ሰው ለትክክለኛው ዓላማ ከሆነ ወዳልተገደበ ሱና ናፊላ ሙጥለቃ መለወጥ ይችላል። ለምሳሌ ብቻውን መስገድ ከጀመረ በኋላ ከጀማዓ ጋር የመስገድ ፍላጎት ካደረበት ያችን የጀመረውን ፈርድ ወደ ሱና ይቀይርና ይጨርስና ያችን ሱና ከሌላ ጀማዓ ጋር ይሰግዳል። ይሄ በጣም ሰፊ ተፍሲል አለው። አላህ ካለ ኢንሻአላህ፣ አላህ ካለ ኢንሻአላህ በሚቀጥለው ደርስ ወይ ደግሞ በሌላ ደርስ በሰፊው እንገልጻለን። ከየቱ ወዴት መተላለፍ ይችላሉ? ከሱና ወደ ፈርድ ወይ ደግሞ ከፈርድ ወደ ሱና፣ ከየትኛው ሱና ወደ የትኛው ሱና መተላለፍ እችላለሁ? ከየትኛው ደግሞ ወደ የትኛው መተላለፍ አልችልም? ሰላት ውስጥ ከገባው በኋላ ማለት ነው የሚለውን አላህ ካለ ኢንሻአላህ በሰፊው እንመለከት ይሆናል አንድ ቀን። ንያን መለወጥ በተለያዩ ክፍሎች ይከፈላል። አንደኛው ከአንድ የታወቀ የፈርድ ሰላት ወይም በጊዜ ወይንም በቦታ ወይንም በሁኔታ ከተገደበች የሱና ሰላት ወዳልተገደበ ስድ ሱና ሰላት መለወጥ ይቻላል። የጀማዓ ሰላትን መተው ወይንም ሰላትን ከወቅቷ ማዘግየት እስካልተከተለ ድረስ እስካላስከተለ ድረስ ማለት ነው። በምን ይላል? በከፊል ዑለማዎች ደግሞ ከተገደበ ወይ ደግሞ ከታወቀ ሱና ሰላት ወደ ስድ ሰላት መቀየሩ እንደሚቻል የሚቀበሉት ቢሆንም ከፈርድ ሰላት ወደ የትኛውም መቀየር አይቻልም ይላሉ። መላ ወላ ተብጥሉ አዕማለኩም ስራዎቻችሁን አታበላሹ የሚለውን የአላህን ቃል በመንተራስ ይላል ተርጓሚው። እሺ ሁለተኛው ከአንድ የታወቀ ሰላት ወደ አንድ የታወቀ ሰላት መለወጥ። ይህ ከሆነ መጀመሪያ የታሰረው ሰላት ይበላሻል፣ ንያው ተቋርጧልና። ሁለተኛ አይታሰርም፣ ንያው ከመጀመሪያ አልነበረምና። ሶስተኛው ካልተገደበ ከሙጥለቅ ወደሚታወቀው መለወጥ፣ ይህ ትክክል አይሆንም። ማለትም ካልተገደበ ሙጥለቅ ከሆነ ወደሚታወቀው መለወጥ ይህ ትክክል አይሆንም። ለምሳሌ ሌላ ጊዜ እናድርጉ። ቅድም እንዳልኩት ሰፊ ነው፣ ትንሽ ትኩረት ያስፈልገዋል። እሺ ሶስተኛው ተናግረናል። ማስገንዘቢያ፣ በሰላት ውስጥ ሌሎች የንያ ለውጦች ይቻላሉ። ከብቸኛነት ኢንፊራድ ወደ ማእሙምነት ሆነ ኢማምነት መለወጥ፣ በዑዝር ምክንያት ከኢማምነት ወደ ማእሙምነት ወይንም ብቸኛነት፣ እንደዚያውም በዑዝር ምክንያት ወይ ደግሞ በችግር ምክንያት ማለት ነው ከማእሙምነት ወደ ኢማምነት ወይም ብቸኛነት መለወጥ ኢንቲቃል ይቻላል። ኢብኑ አባስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ለሰላት ቆመው በመስገድ ላይ እያሉ ኢብኑ አባስ ከግራ ጎናቸው ቆሙ። ሙተፈቁን ዐለይህ። ነብዩ ሰለላሁ ዐለይሂ ወሰለም ከብቸኝነት ኢንፊራድ ወደ ኢማምነት ተሸጋገሩ። ሌሎችም እንደ አኢሻ ረዲየላሁ ዐንሃ ሐዲስ አሉ ይላል እና ሌሎችም ሐዲስ የሚያመላክቱት ይሄንን ነው። ይሄ ለምሳሌ አጭር ምሳሌ ብንሰጥ፣ ለምሳሌ መስጂድ ገብተህ ጀማዓ አለፈ። ጀማዓ አልፎ መስጂድ ገብተህ ስትሰግድ ለብቻ ጀመርክ ሰላት። ለምሳሌ ዙሁር ሰላት ነው። አላሁ አክበር ኢቃማ አደረክና አላሁ አክበር ብለህ ሰገድክ። አሁን ከማን ጋር እየሰገድክ ነው? ከማን ጋር ነው? ለብቻ እየሰገድክ ነው። ሙንፈሪድ ነህ፣ ብቸኛ ሰጋጅ ነህ። ከዛ አንተ እየሰገድክ እያለ ሌላ ሰው መጥቶ ከጎን ቆመ ከበስተቀኝ። አሁን ምን ሆንክ? ኢማም ሆንክ። ግልጽ ነው። ኢማም ሆንክ። በዚህን ጊዜ ይቻላል። ብዙ ጊዜ ይሄ ደግሞ ይከሰታል በአይናችን እንዳየነው ማለት ነው። እና ይሄ የሚፈቀድ ነው። እና ሌሎችም ከዚህ ጋር አሁን በደርሳችን ውስጥ በተነገረው መስሎ ምክንያቱም በጣም ስለረዘመ ከዚህ በላይ ማርዘም ስላልፈለግኩ ነው ለማሳጠር የፈለግኩት ጊዜውም ስለሄደ። እናም አላህ ስብሓነሁ ወተዓላ ተውፊቁን ይስጠን ወንድሞቼና እህቶቼ። እናም በርቱ፣ ተበራቱ። ደርሳችንን በዚሁ እንቀጥላለን ኢንሻአላህ። አላህ ካለ ሮብ ዕለት ወደ ሰላት አካሄድ ስርዓት ወይ ደግሞ አዳብ አልመሺ ኢለ ሰላ የሚለውን እንመለከታለን። አላህ ስብሓነሁ ወተዓላ ያድርሰን። እናም በርቱ፣ ተበራቱ። ደርሳችንን በተቻለ መጠን ኪታብ ያላችሁ ሳትመጡ በፊት አንብቡ። ምክንያቱም ያልገባችሁ ነገር ካለ ለመጠየቅ ይረዳል። ዛሬ ማታም ይሁን ነገ ጊዜ ስናገኝ አንብበን እንምጣ። እዚህ ጋር የምትከታተሉት በዛው አይነት መልኩ ይሁን። አላህ ይባርከን፣ አላህ በኸይር ላይ ያቆየን። ይሄንን የምንማረውን የምንሰራበት የምንተገብረው አላህ ያድርገን። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ በኸይር ላይ እንደተሰበሰብን ሁሉ አላህ ስብሓነሁ ወተዓላ በጀነተል ፊርዶስ የምንሰበሰብ ያድርገን። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ ያቆያችሁ፣ ከክፉ ይጠብቃችሁ፣ ኸይሩን ሁሉ ለእናንተ ያድርገው። የርዝቁን በር ይክፈትላችሁ፣ ሐላል የሆነውን በር ይክፈትላችሁ። የሰጣችሁን አላህ ስብሓነሁ ወተዓላ በረካ ያደርግላችሁ። አላህ የሰጣችሁን በረካ ያደርግላችሁ። ሀብታችሁን፣ ገንዘባችሁን፣ እንደገና ጤንነታችሁን፣ ልጆቻችሁን፣ ሚስቶቻችሁን፣ ባሎቻችሁን፣ ሴቶቻችንንም አላህ ስብሓነሁ ወተዓላ በረካ ያደርግላችሁ። አላህ ስብሓነሁ ወተዓላ ኸይሩን የዱንያውንም የአኺራውንም ይቅጠማ።